ሰላም ሰላም፣ እንዴት ናችሁ የሀገሬ ልጆች፣ ኢትዮጵያውያን፣ ኤርትራውያን፣ ሌላ ቋንቋዬን የምትሰሙ የአዳም ልጆች ሁሉ እንዴት ናችሁልኝ? አሜን ሀገሬ ነኝ፣ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁልኝ እናንተ? ተመስገን ለዚህ ቀን ለዚህ ሰዓት ላደረሰን እግዚአብሔር ይመስገን። እንግዲህ ኢትዮጵያ ሀገሬ ደርሼ ቤተሰቦቼ ጋር ሄጄ ቤተሰቦቼን አይቼ በሰላም ያው ወደምኖርባት ሀገሬ ተመልሻለሁ ማለት ነው። እግዚአብሔር ይመስገን። እና ኢትዮጵያ ከየት ልጀምረው? ከጥሩ ያ ኢትዮጵያ ብዙ ደስ ደስ የሚል ነገር አለ፣ ደግሞ የሚያስከፋ ብዙ ነገር አለ እና እግዚአብሔር ጥሩ ጥሩን እመኝላታለሁ ለሀገሬ ማለት ነው። ግን ተስፋ አልቆርጥም። ያው እግዚአብሔር በየቀኑ እየተሻለ ይሄዳል ብዬ ተስፋ አደርጋለሁ። እና ለማንኛውም እንዳልኳችሁ እናቴን፣ እህቶቼን፣ አባቴን፣ ወገኔን አይቼ ስለመጣሁ ደስ ብሎኛል። ሀገሬን ረግጬ ስለመጣሁ ደስ ብሎኛል። እግዚአብሔር ይመስገን። እና ኢትዮጵያ ያው እዚህ ሆነን እንደምናወራው እንደሚወራው መሬት ላይ ያለው እና ዩቲዩብ ላይ ያለው ልዩነት ቢኖረውም በጣም አንዳንዴ ደግሞ ቆምጠጥ የሚልም አለ፣ አንዳንድ ደግሞ ደስ ደስ የሚልም ነገር አለ። እና ከየትኛው ልጀምር? ከየትኛው ልጀምር? እኔ ስለ ላሊበላ ነው አውርቼ የማልጠግብ ማለት ነው። እና በጣም ደስ ይል ነበር። ባህር ዳር ሄጄ ነበረ። አባይ ፏፏቴም ሄጄ ነበር እና አባይ ፏፏቴ ልጅ እያለሁ በጣም ነው በርቀት ነበረ ጩኸቱ የሚያስፈራው። አሁን ግን በጣም በሚያሳዝን ሁኔታ በጣም ቀንሷል ማለት ነው፣ ያው ስለተገደበ ማለት ነው። ሌላው ነገር ጎንደር፣ ያው ጎንደር ቤተሰቦች ያሉት ሰሜን ደቡብ ጎንደር ነው ያሉት። ግን ጎንደርም ሄደን ነበር፣ ሰሜን ጎንደር ማለት ነው። ግን ላሊበላ እንደ ዛሬ አይቼ በማግስቱ ጎንደር ነው የሄድኩት እና በቃ ሁለቱ እንትን አለብኝ፣ ተምታታብኝ ማለት ነው። እና ወደ ላሊበላ አይደለሁም። ምክንያቱም መሰላችሁ ጎንደር የጀግና ሀገር ነው። ያው ታሪካዊ ከተማ ነች እና በሁለቱንም አንድ ላይ ማየቴ በጣም ከብዶኝ ነበረ ማለት ነው። ማለት የላሊበላን ሳላጣጥመው ወደዛ ነው የሄድኩትና እሱን አይቻለሁ። ሌላ ጋሸና የሚባለውን አይቻለሁ። ጦርነት የነበረበትን ብዙ ብዙ የተቆፈረ ምንድነው ይሄ ምሽግ፣ በቃ ብዙ ምሽግ ነበረ። እሱ ነው ቆይ ቪዲዮ ቀርጬዋለሁ፣ ግን explain እያወራው አንድ ቀን እለቀዋለሁ። እሱን አይተናል ማለት ነው። ጋሸና ብዙ ከተሞች ጦርነት የነበሩ ጋሸና የምትባለው ስንመጣም ስንሄድም አርፈንበትና ስንሄድ ምሳ በላን፣ ስንመጣ ቁርስ በላንበት ማለት ነው። ወደ ላሊበላ ስንሄድ ምሳ በላን፣ ስንመለስ ደግሞ ቁርስ በልተንበታል እና ደስ የሚል ሞቅ ያለች ከተማ ነች ጋሸና የምትባለው ማለት ነው። እንግዲህ ጦርነት እያለ ሁሌ ስለ ጋሸና እንሰማ ነበረ። ስለ ጋሸና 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 እየተባለ ይሰማ ነበር እና ሂደን አየናት። ጋሸና ሞቅ ያለች ከተማ ትንሽዬ ነች። እንደውም ባሌ የበሬ ምንድን ነበር የበሬ ግንባር ብሏታል። እንደ ስሟ ገናናነት በጣም ሰፊ አይደለችም ለማለት ነው። እና ብዙ ከተሞች ጦርነት የነበረበት ከተማ አይተናል። ሌላው አንድ ቤተክርስቲያን የተመታ ቤተክርስቲያን ቪዲዮ ቀርጬዋለሁ፣ ግን ስሙን አሁን ማን የመድኃኒዓለም ቤተክርስቲያን ይመስለኛል። እሱ አይቻለሁ። ብዙ ነገር አይቻለሁ ማለት ብዙ ነገር አይተናል። ቤት የፈረሰ ምናምን እና ግን መሬት ላይ እግዚአብሔር ይመስገን አሁን ላሊበላም በቃ እንትን ቅዝቅዝ ብሏል እንጂ ተመስገን ያው ላሊበላ ከተማ ማለት ነው። እና ደስ የሚለው ነገር ደግሞ ሁሉ ያየሁት ሰው ቀሚስ ነው የሚለብሱት ሴቶቹን። እዛ ላሊበላ ሂጄ ቀሚስ እንትን ምንድነው ሱሪ የለበሰ ሰው አላየውም። አንድ እህታችን እንደውም ከውጭ የመጣች ነች እና ያው ቋንቋ ምናምን ነገር ስታወራ ሰምቻታለሁ። ያው ትንሽ ውጭ የመጣች ነች። እሷ ብቻ ነች ሱሪ ለብሳ ያየዋት እዛ ቤተክርስቲያን ውስጥ ቁጭ ብላ ያየዋት እንጂ ሁላችንም ከልጆች ጭምር ቀሚስ ለብሰን ነው የገባነው። እና ደግሞ ከውጭም ራሱ ሰዎች ሴቶች ቀሚስ የለበሱ ነው ያየዋቸው። እና በዚህ አጋጣሚ በጣም ነው ደስ ያለኝ። ያ እንደ ኦርቶዶክስ እንደ ክርስቲያንም ያው ቤተክርስቲያን ምንድነው መጽሐፍ ቅዱስ እንደሱ አይደለም የሚለው። ስለዚህ በጣም ደስ ይል ነበር እላችኋለሁ።
ስለ ሀገር ቤት እየሰማሁት ምንድን ነው ያየሁትን ነገር ነው የምላችሁ። እንዳልኳችሁ ላሊበላዎች በጣም ጎበዞች ናቸው። ለቤተ ክርስቲያናቸው ማለት ታዛዥ ናቸው ማለት ነው። ሴቶች ቀሚስ ለብሰው ነው የትም ቦታ የማያቸው ማለት ነው። በዚሁ አጋጣሚ እንደ ክርስቲያን በጣም አደንቃቸዋለሁ። ሌላው ስለምን ልንገራችሁ መሰላችሁ? ስለምን ልንገራችሁ? ስለምን ልንገራችሁ? ስለ ኑሮ ውድነት፣ ስለ ኑሮ ውድነት በእውነት እንዲህ እኔ በጣም ነው የሚገርመኝና ኢትዮጵያ ውስጥ እንዴት ሰው እንዴት ብሎ እንደሚኖር ነው የገረመኝ ማለት ነው። ሰው እንዴት ብሎ እንደሚኖር 1000 ብር ምንም ነገር በቃ ድሮ 1 ብር ምንም እንደማታደርግ ሁሉ አሁን ደግሞ 1000 ብር በቃ ምንም ነገር 1000 ብር ወስዳችሁ በቃ በፌስታል የሆነ ትንሽዬ ነገር ነው ገዝታችሁ የምትመጡትና በቃ በጣም ኑሮ ውድነት አለ። በጣም ኑሮ ውድነት በጣም። በዛ ላይ ደግሞ እኛ ኢትዮጵያ ስንሄድ ማለት ሌላ ሰው ሲመጣ መጤ መሆናችሁን ያውቃሉ እና ዋጋ የሚጨምሩበት ነገር ጥሩ አይደለም። በእውነት እሱን አልወደድኩትም። የትም ቦታ ይጨምራሉ ዋጋ እና ጥሩ አይደለም። ዋጋ መጨመር የለባችሁም። የትም ነጭም ይሁን ጥቁርም ይሁን ምንም ይሁን ማለት ነው እና ዋጋ መጨመር በሰው ማለት እንደ ዋጋው ነው መሸጥ ያለባችሁ እንጂ ሰው አይታችሁ ዋጋ መጨመር ጥሩ አይደለም። እሱን አይቻለሁ። ዋጋ ይጨምራሉ። በእውነት እኛ ሌላ ቦታ ስንሄድ እኮ የኩልትፍትፍ ያለ ቋንቋ እየተናገርንም እንግሊዘኛ በደንብ አንችልም እንኳን እንደ ሀገሪቱ ዋጋ ነው እንጂ የሚሸጡልን ጨምሮ አይሸጡልንም። እና እንደዛ ባታደርጉ ጥሩ ይመስለኛል። የኔ opinion ነው ማለት ነው። የኔ አስተሳሰብ ወይንም ደግሞ የኔ ምልከታ ነው። እንደዛ ባታደርጉ ጥሩ ነው። ጥሩም አይደለም እንጂ ያ በሀቅ መኖር በሀቅ ነው መስራት ያለባችሁ እና ዋጋ መጨመር ከሰው ላይ አይታችሁ ጥሩ አይደለም እላለሁ። እና አዲስ አበባ ደግሞ ጭንቅንቅንቅንቅ በቃ ሁሉም አዲስ አበባ በቃ ልትገነፍል ትመስላለች። በቃ ጭንቅንቅ ያለ ሁናለች ማለት ነው። እና በጣም ሰው ብዙ ነው የተጨናነቀ፣ በጣም ተጨናነቀች አዲስ አበባ። ሁሉም ሰው ወደ መሀል ከተማ፣ ወደ መሀል ማለት ነው፣ ወደ መሀል አዲስ አበባ እየገቡ ነው በአራቱም አቅጣጫ ይመስለኛል። እና especially አንድ አይነት ቋንቋ ተናጋሪ የትም ቦታ አሉ። በጣም ይገርመኛል። ያው እሱ ችግርም ባይሆንም አንዳንዴ ያስፈራል ማለት ነው። እንደኔ ያስፈራል እና ያ ነገር I hope ወደፊት ይስተካከላል ብዬ ተስፋ አደርጋለሁ። ሰው እየፈለሰ ወደ አዲስ አበባ ይሄዳል እና እያየሁትም ከእናቴ አካባቢም ራሱ ሲሄድ አብዛኛው ሰው ራሱ ማለት ነው የትም ቦታ ሰራተኛ ለመቅጠር እንኳን ራሱ ከጎን ማለት እንደዚህ የቀን ስራ የሚሰራ እንኳን ሰው በቃ ጠፋ ማለት ሁሉ ሰው ተፈናቃይ፣ ሁሉ ሰው ማለት ነው ወደ ሌላ ቦታ ምንድነው እየፈለሰ ስለሆነ ሀገሩ ላይ ሰርቶ መኖር ሰው የጠላ ይመስለኛል። እና በዚህ አጋጣሚ አንድ ነገር የምነግራችሁ ሰራተኛ ለማግኘት በጣም ከባድ ነው። በእውነት እንደዚህ የሆነ ነገር ለማሰራት በጣም ከባድ ነው እና እሱን አይቻለሁ። ሰው በሀገሩ ምንም ቢሆን ምንም ሰርቶ መኖር ጥሩ ይመስለኛል። የኔ አስተሳሰብ ነው እና እሱን አይቻለሁ። ሌላው በጣም ደስ ለማንኛውም ደስ ብሎኝ ነው የመጣሁት። አሁን ጥሩ ጥሩ ነው የነገርኳቸው። ሌላ ጊዜ ግን ስለ ባንክ ቤት ማውራት እችላለሁ። ስለ ብር፣ ብራችሁን ለምሳሌ ወደ ኢትዮጵያ ስንሄድ እኛ ቀጥታ ብራችን እያስገባ ነው ቀጥታ ባንክ ነው ማለት ነው። ከገና ከአዲስ አበባ ልክ እንደገባን ቀጥታ ብራችንን አስረክበን ነው የወጣ ነው ማለት ነው። ወደ ባንክ ቀጥታ ማለት ነው፣ በህጋዊ መልኩ ማለት ነው። እና ባሌም ራሱ እኔ አገሬን አልሰርቃትም ብሎን ቀጥታ ብራችን ያው የኢትዮጵያ ንግድ ባንክ ነው የመነዘር ነው። ግን አንዳንድ ኢትዮጵያ ንግድ ባንኮች በጣም ጥሩ አይደሉም። በእውነት አንድ አጋጣሚ ብነግራችሁ አንድ ባንክ ቤት ሂደን ገና በር ላይ እያለን ማለት ነው ልንገባ ስንል ማስክ አድርጉ ይሉናል ማለት ነው። ማስክ የለንም፣ አልያዝንም ነበር፣ ግዙ ይለናል። ዘበኛው ራሱ ዘበኛው ይሸጣል እዛ ኢትዮጵያ ንግድ ባንክ ማለት ነው። እና እኔ ደግሞ ውስጥ ያሉት ደግሞ እንትን የላቸውም፣ ማስክ የላቸውም ማለት ነው። ለምንድን ነው ውስጥ ያሉት ማስክ የሌላቸው? እና እኛ አንገዛም፣ ለምን እንገዛለን? ውስጥ ያሉት ሰዎች ማስክ ከሌላቸው እኛ ለምንድን ነው ማስክ ገዝተን የምንሄደው ስላቸው፣ በቃ ግዴታ ነው፣ ስትገቢ አድርገሽ መግባት አለብሽ፣ ካለበለዚያ ደግሞ አትገቢም፣ ከዛ ከገባሽ በኋላ ማውጣት ትችያለሽ ምናምን አለኝ ማለት ነው። ከገባሽ በኋላ ማውጣት ትችያለሽ፣ እዚህ ግን ስትገቢ የኛ ያስጠይቀናል አለ። እና ዘበኛው ራሱ ዘበኞቹ ማስክ ይሸጣሉና እኔ በጣም ተናድጄ እየተከራከርኩ እያለ አንዱ መሳሪያውን ላጥ አድርጎ ፊቴ ላይ መጥቶ ቁጭ ያለ ማለት ነው፣ የምፈራው መስሎት። እና እንደዚህ እንደዚህ አይነት ነገር በቃ ስራን ያለማክበር፣ ሁለተኛ ነገር ህገወጥ ነገር ማድረግ ምናምን አይቻለሁ። አንዳንዴ ህግ ያለ አይመስልም ማለት ነው። ህግ ኢትዮጵያ ውስጥ ማለት ነው። I know እኛ እዚህ ቆይተን ስንሄድ maybe በውጭው ስታንዳርድ ልናየው እንችላለን። ግን አንዳንዴ ህግ ያለ አይመስልም። በቃ አንዳንዶቹ በተለይ መንግስት ሰራተኛ ሆነው ቁጭ ብለው ወንበር ላይ እየተሽከረከሩ እንደ ሰው አይቆጥሯቸውም እና እንደ ሰው ማለት ሰው ሰው እንደሆነ አያዩም። እና በእውነት በዚህ በሌላ ሀገር እኮ ሰጥ ለበጥ ብለን ስራችን አክብረን ሰዓታችን አክብረን ነው የምንሰራው በእውነት። እና ከሀገራችን ላይ ደግሞ ምንም ይሁን ምንም ሀገራችን ላይ ስራ ተቀጥረን እስካለን ድረስ ህጉን ብናከብር፣ ህጉ ደግሞ ለህጉ ተገዥ ብንሆን ምን አለበት? I don't know፣ በቃ በጣም ነው የሚያስጠላው። እና ወንበራቸው ላይ እየተሽከረከሩ እንደ ሰው ሰውን እንደ ሰው አይቆጥሩም። ያንን አይቻለሁ። So I hope ወደፊት ይስተካከላል። እና እኔ የኢትዮጵያ ንግድ ባንክ ብዙ ስቴ ቅርንጫፍ ነበርኩኝ። በጣም መልካም ሰዎች የሚተባበሩ፣ ለእናቴ የሚረዱ ምናምን ብዙ ሰዎች አሉ ማለት ነው፣ ማለት የሚተባበሩ ማለት ነው። ሌሎችም ቅርንጫፎች አሉ፣ ግን አንዳንድ ቅርንጫፎች ግን በጣም ጥሩ አይደሉም። የኢትዮጵያ ንግድ ባንክ እና ይህን ቢያስተካክል የመጨረሻ። ሌላ ጊዜ ግን በደንብ ነው የምሰራው፣ እርገጥ አድርጌ በደንብ እሰራለሁ። ማለት የታየኝን ማለት የእውነት መናገር እፈልጋለሁ። የትም የትም እንደሆነ ራሱ መግለጽ እችላለሁ ማለት ሁሉንም ላለመንካት ማለት ነው። ምናልባት አሁን ሁለት ሶስት ሰው ነው ሊሆን ቢያየኝም እንኳን ራሱ ነገ ብዙ ሰው ያየኛል በእርግጠኝነት። እና ስራችን አክብረን ለሀገራችን ታማኝ ሆነን መኖር መስራት አለብን ብዬ አምናለሁ። ስለዚህ I hope የኢትዮጵያ መንግስት ወደፊት ለእንደዚህ አይነት ነገር ህግ ሊያወጣ ይችላል ብዬ ተስፋ አደርጋለሁ። ምክንያቱም በተለይ በመንግስት ደረጃ የሚሰሩ ሰዎች ለሀገራቸው ታማኝ፣ እውነት ለዚህ ኢትዮጵያ እኮ ሀብታም ሀገር ነች አላት። ግን አብዛኞቻችን የሀገር ፍቅር ስለሌለን፣ የሀገር ፍቅር ሲኖረን ለስራችን ታማኝ እንሆናለን፣ ለሀገራችን ታማኝ እንሆናለን፣ ለራሳችን ታማኝ እንሆናለን። እና የሀገራችንን እንደዛ አንሰርቅም። ሀገራችንን ማለት የሀገራችን ሕዝብ ማለት ነው። ሀገር ማለት ሰው ነው። በስነ ስርዓት እንትን እንል ነበር፣ ምንድን ነው፣ እናስተናግድ ነበር። እኔ የሚገርመኝ አንድ ጊዜ ደግሞ ባንክ ቤት ማለት ነው ብር 5,000 የሆነ 5,000 10 10 ብር ሰጠችኝ አንዷ ማለት ነው። ስትሰጠኝ cashier ዋ ማለት አይ 10 10,000 ማለት 5,000 ብሩ ልክ 10 10 ብር ስለሆነ እንደዚህ ሆነብኝ እና እንዴት አድርጌ ቦርሴ ውስጥ ልክተተው ይዤው ለውጣ ማለት ነው። እና ኧረ በእናትሽ ይሄንን 100 100 ብር ወይ 200 ብር አድርጉ፣ እንዴት አድርጌ ይዤው ልውጣ፣ እንዴት አድርጌ ቦርሴ ልክተተው ስል ይሳሳቁብኝ ነበረ። እና ውስጥ ሄደሽ ውስጥ ይቀይርልሽ አሉኝ። ውስጥ ስገባ ደግሞ ውስጥ በቃ አይ እኛ አንቀበልም እዛ ጠይቂ ማለት በቃ አክብሮት እንኳን የሚባል ነገር የላቸውም። በእውነት አክብሮት የሚባል የላቸውም። እና ተመልሼ ሄጄ ነው ሌላ ልጅ የቀየረልኝ። እና በቃ እንደ ሰው ምናምን ነገር አይቆጥሩም ሰውን ማለት ነው በእውነት። እና ያንን አይቻለሁ። ለማንኛውም ብዙ የተሰማኝ ነገር አለ፣ ግን ሌላ ጊዜ አወራለሁ። በጣም አመሰግናለሁ። እግዚአብሔር ይስጥልን። እንግዲህ ሀገራችን ኢትዮጵያ ሰላም ያደርግልን፣ የምንኖርባት ሀገራችንም ሰላም ያደርግልን፣ ዘረኝነትን ያጥፋልን። የዘረኝነት ጉንፋን ቫይረስ ከኢትዮጵያ ምድር ከዓለማችንም ያጥፋልን እና ዘረኝነት ጥሩ አይደለም። በእውነት እኔ ኢትዮጵያ ስረግጣት ብዙ የሚያሳዝን ሰው ነው ያለው፣ ብዙ ማለት ነው። እና እኛ ስለ ኢትዮጵያ ብዙ እናውቃለን፣ ውጭ ያለ ነው፣ ግን ውስጥ ያለው ከኛ ነው የሚሰማው ምንም ነገር። ብዙ አብዛኛው ብዙ ስለ ራሱ ምን ሰርቼ ልጆቼ ላስተዳድራቸው፣ ምን ሰርቼ ልለወጥ የሚል ነው እንጂ ይህን ያህል ዘረኞች ይህን ያህል አይደሉም። እና እግዚአብሔር አምላክ ሀገራችን ሰላም ያርግልን። በጣም አመሰግናለሁ። Thank you። በሌላ ጊዜ ተመልሼ እመጣለሁ። እንግዲህ የጎደለው እናንተ ሙሉለት እላለሁ። Thank you so much፣ አመሰግናለሁ።